የበላሁት ሰው ወጥቶ ቶፊቅ እንደዚህ አድርጎኛል ነው እንጂ በሰው እየሄደ ማንሾካሾክ ሳይሆን like አንቺን በድዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቶፋ ዩቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ቶፊቅን ልገናኘው ነው። እኔ ያለሁት አዲስ አበባ ነው። ባለፈ አዲስ አበባ መጥቼ ሶፊን አግኝቻት ነው የሄድኩት። ምክንያቱም የመስቀል በዓል ስለነበረ ትንሽ ጊዜ ነበረችኝ እና ላገኘው አልቻልኩም። ስልክ ስደውልለትም አላነሳም ነበር። አሁን ከመስቀል በኋላ ተደዋውለን ያለውን ነገር በስልክ ተነጋግረን ከዛ እስኪ በአካል ደግሞ እንነጋገር፣ ችግሩን መፍታት ከቻልኩኝ ከኔ ይውጣ ብዬ መጥቻለሁ ማለት ነው። ቶፊቅን እየጠበኩት ነው። ምርጥ ቦታ ነው ያለሁት። እንዲህ አይነት ቦታ በእውነቱ መጥቼ አላውቅም እና በጣም ደስ ይላል። ተከታተሉን፣ ምርጥ ቆይታ ይኖረናል። ቶፊቅ እስኪ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። የትንቤ ትክክል ነሽ። ግን አንድ ነገር ከዚህ የታዘብኩት ነገር ምን እንደሆን ታውቃላችሁ? ሶፊና ቶፊቅ ነገ ነገ ወዲያ ሊታረቁ ይችላሉ። አላህ ነው የሚያውቀው። እንግዲህ የኒካሁ ነገር ኒካህ በትክክል ካረገ ሊታረቁ ይችላሉ። ግን ይቅርታ አድርጉልኝ፣ ምንድን ይባላል አቦ ብሔርን ከብሔር ያጋጫሉ ብላችሁ ያደረጋችሁት ነገር ግን በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ከእንደዚህ አይነት አመለካከትና አስተሳሰብ ውጡ። የዚህን ያክል እኮ ጠላታችን አይደለም ወንድማችን ነው። ገባችሁ አይደለም? የእሱን ክፋት ማንም ሰው የሚመኝ ሰው የለም፣ ማንም ማለት ነው። ስለዚህ ከእንደዚህ አይነት idea ውጡ። ቶፊቅ አይዞ፣ አብሽር፣ በርታ። ግን ከሶፊ ጋር ያላችሁን ነገር አስተካክለህ ብትመጣ ደስ ይለናል። ምክንያቱም በሷ ጭንቅላት እንደዛ ነግደህ አሁን ሌላ ነገር ባታወራ ደስ ይለኛል። አብራችሁ ታርቃችሁ ተስማምታችሁ ከቤተሰብ ሂደህ ኒካህ አድርገህ ብታመጣት ደስ ይለኛል። ለማንኛውም እስኪ
ከትላንት ወዲያ አዎ።
ነው ገባ። ትንንሽ ልጆች ቲክቶክ ዩቱብ እያሉ ይሄን እያዩ ነገ ወጥተው
ህዝብ እያለቀሰ ነው። ገባ።
ታሰድባለች። አሁን ሴት ልጅ ኑሮ አንድ ብትሆን ምንድን ነው የምትለው?
አንተ ነገ ሚዲያ ይኸውልህ፣ ሴት ልጅ ሊኖር ይችላል። ገብቶሃል? ልጅ እሱን አይታ የምትማረው ነገር አለ። ለህብረተሰቡ ይሄን እያስተማሩ ነው።
ይደብራል በጣም።
ሳያብዱ አበድን ብለው ውሃ ስር ስልክ ጠፋብን ብለው
እናቷ የሚያውቀው ነገር የለም። እናቷ የምታውቀው ነገር የለም። ግን እናትየው እየተሰደበች ነው።
እናቷ እየተሰደበች ነው። እህቷ እየተሰደበች ነው። እናንተን ግን ቪዲዮ ጨርሳ ስትሄድ ይኸው ልጁ አለ እኮ እንደዚህ ሰላም እያለች እየሳቀች ሄደች አለ።
ቸው አለችን። ያበደ ሰው ቸው ይላል ወይ? ያበደ ሰው በባጃጅ ይመጣል። እኛ በሷ view ቀንተን አይደለም ቤተሰብ።
እውነትሽ ነው ሶሙዬ፣ በሰው view አይቀናም። ግን ጨቤ የምታረገውን ነገር በጣም የተሳሳተ ነው። እውነት ለመናገር እንዴት አንድ ሙስሊም ሆኖ ጸጉሯን ተገላልጣ ምን ብላ ምን ብላ ከተለያየ ወንድ ጋር እየሄደች ቪዲዮ መቅረጹ አግባብ ነው ብዬ እኔ አልልም። እና እማማ ጮቤ እውነት ለመናገር ተሳስታለሽ። ጥፋቷን እንደ ጥፋት ልንመክራት ይገባል። በዚሁ አጋጣሚ ልንገራችሁ የመዳም ቅመም እህቶቼ፣ አሁን እናንተ እማማ ጮቤን አምናችኋት ነው እንዴ የምታለቅሱት? እማማ ጮቤን አምናችኋት ነው ወይ? እሪ
ጠዋት ያበደ ሰው ታስሮ ተነስቶ ሰንሰለት ፈቶ ጠዋት ይመጣል። ይሄ ነው። ችግር የለውም። በቃ ይሄን በቃ እንትን ካለን እኮ አስቸጋሪ ነው በአሁኑ ሰዓት። ልክ ነህ። እኔ እኮ እሱ ትክክል ነህ። ይሄ ደስ የሚል ነገር ነው። እኔ አሁን እኔን እመነኝ አይደለም
ግን ህዝብ ወላጅ ይሸወዳል።
አነናመን ጀቻ ፊ ሚቲ ሲገሌ
አስተማሪ ነገር የለም። ሴት ልጅ የሚያበላሽ ነገር ነው። አህላቃ ሁላ በጣም ያስጠላል።
ማነ በሰው ባጅራቱ ጠፍ
በቃ የሴት ልጅ አህላቅ ይኑራት። ጸጉሯ በትና ጡንቻዋን ራቆቷ ለምንድን ነው ትውልድ የምታበላሹ? ወሊሶ ትንሽ ከተማ ናት። ከአንቺ እያዩ ይበላሻሉ። ትውልድ አታበላሽ።
እኔ አሁን ሰው ታውቂያለሽ፣
አላህን ፍሪ፣ ተቂላ አላህን ፍሪ።
ምቀኝነት ነው ለምትሰራው ነገር እ
አላውቅም እኔ ብሄር
ሰው ናት።
ሀጃን ቀቡ ለሙማሽ የኙማሽ ራዩ ሀጃን ቀባ
ሲጀመር ishiin otoo Oromoo taate kana gochaa kana waan kana.
አንተ እየተናገርክ እኮ ነው አውራ።
ይናገራ፣ መብቱ ነው።
በቃ እንሂድ። ከዚህ በላይ በቂ መረጃ አግኝተናል።
አይወስነውም። አንተ መስሎሃል እንጂ የሰው ልጅ
የብሔር ጉዳይ አይደለም የመጣ ነው። እውነቱን ፈልገን ነው። እውነቱን ደግሞ አግኝቻለሁ። ከአሁን በኋላ ቤተሰብ ያለው ሀቅ ይሄን ይመስላል።
እኛ እሷን ለማራከስ እሷን ለማጋለጥ አይደለም። ትውልድ ምንድን ነው ከእሷ የሚማረው ነው። ቤተሰብ በቃ ከእሷ የምንማረው ምንድን ነው?
ያ ብቻ አይደለም። የእኔም እውነት አንድ ነገር ነው። ለማንኛውም እንሂድ በቃ። እና ውድ ቤተሰቦቼ ያለው እውነት ይሄን ይመስላል።
ቢንዬ ይመች ይመች ይመች። እንዴ ሀቀኛ እንደሆንክ እኛ ከመጀመሪያውም እናውቃለን። ከምሬ ነው የምነግራችሁ። ወላሂ ቢኒ ድሃ ስለሆነ ብቻ እንጂ አፋችሁን የምትከፍቱ ማለት ነው። ቢኒ ሀቀኛ እንደሆነ በደንብ ጠንቅቀን እናውቃለን። ሁላችንም ልቦናችን ያውቃል። የውሸት አምባሳደር እንዲያው የምኞትሽን ያሳካልሽ እማማ ጮቤ። በውሸት ታላል የምትዘላበደው እችን አሰድቦ
ነው በቃ ወደ ተለያየ ቦታ ወደ ቪዲዮ ምናምን ወደ መቅረጽ ምናምን ለእሷ የሆነ ቦታ አልሰጠኋትም። እሷ ያለችበት ሁኔታ ውስጥ አሁን በጣም ከባድ ሁኔታ ውስጥ ነው ያለችው እና ታማለች። በሕክምና ደረጃ የምትድን አይደለችም። እኔ አይመስለኝም እንደዛ ሁኔታውን ሳየው የሚሆነው ምንድን ነው መሰላችሁ? ወደ ጸበል መውሰድ ነው እኔ የወሰንኩት ማለት ነው።
አቤት አቤት፣ ወደ ጸበል ምን ጀመርክ?
እና እንደዚህ ሆና እና ምን አደረገችላት እስካሁን?
እና ጸበል ልትወስዳት ነው?
ጸበል ነው መሄድ ያለባት። ይሄ የመንፈስ ስራ ነው። በቃ ስልሽ ይሄ በውስጧ ያለ የሆነ የህመም
ቢሆንስ እና የማታምንበት
በመጀመሪያ ደረጃ bro መንፈስ አትበል። ጅን ነው እንዴ መጣ? ጅን ነው እንዴ መታት? እማማ ጮቤ እየቀለደች ነው። የመታት ነገር የለም። ምን ያለላት ነገር የለም። ምን ያላት ነገር የለም። አንተ ደግሞ የውሸት ተባባሪ ነህ እንዲህ ለሀጫም ለምቦጫም ማለት ነው። በመጀመሪያ ደረጃ አንተ እነሱ ሲሳሳቱ ወንድ ልጅ ነህ፣ እንደ ወንድ ቆፍጠን በል። ገባህ አይደለ? እማማ ጨቤ እንደዚህ በውሸት ስታጭበረብር ሌባች፣ ከሃዲ፣ ቦርጫምች፣ ለምቦጫም እህትህ እንደዛ ስትሆን እንደዚህ መሆን የለብሽም እህቴ ብላችሁ ማለት አለብህ እንጂ አሁን አንተ በአንተ ቤት የሃይማኖትንና ሃይማኖትን እያባላህ ነው። ገባህ አይደለ? ሙስሊሙ ከክርስቲያን ሂዶ ተጠምቆ ምን ብሎ ነው ያደግን። ስለዚህ በሃይማኖት እንዳትሸቅሉ። እማማ ጮቤ የምኞትሽን ያሳካልሽ። ግን እህቶቼ ከወዛ ውስጥ ገብታችሁ በተለይ የእስልምና ተከታዮች እንደዚሁም ደግሞ የኦርቶዶክስ ተከታዮች ከዛ ላይ comment አትስጡ። አላህን ፍሩ። ነገ ነገ ወዲያ ማንኛችንም ሃይማኖት እኮ አላህ ፈጣሪ አንድ ነው አይደለ? ስለዚህ በሃይማኖት አትግቡ። እነዚህ ልጆች በሃይማኖት በዛ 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 የሚያደርጉት አውቀው ነው። እማማ ጮቤ subscribe እንጅሩ ስለሆነ ነው። Subscribe ስለሌላት በቃ የማትፈነቅለው ድንጋይ የለም። እንዲያው የያዘሽ ጅን የሳውዲው ጅን አይልቀቅሽ። እንዲያው ምን ልበልሽ? እንዲያው ምኑን ልበልሽ? እንዲያው ይህ ምኞትሽን ያሳካልሽ። እንዲያው በትክክል እበጅ። ስንት እህቶቻችን ስንት ወንድሞቻችን የሀሳባቸው ሳይሳካላቸው ህይወታቸውን ሲያጡ ያንቺን ያክል አልተጃጃሉም። ገባሽ አይደለ? እንዴት ሰው በበሽታ ይነግዳል? ያጀማ እንዴት እናንተ እህቶቼ ደግሞ አረብ ሀገር ያላችሁ አትሂዳችሁ አታልቅሱ። ከፈለገች ድብን ትበል፣ ከፈለገች ድብን ትበል። ወላሂ ምንም እች ለማንም አትጠቅምም። እቺ ቦርኮ ማለት ነው። እቺ 1 ሜትር ጡት ስርዓት የሌላት ግልፍጥ ማለት ነው። ኒካህ እያላት ለኒካህ ክብር የሌላት ሴት እየሄዳችሁ ከዛ ስታሽቃብጡ በጣም ትገርሙኛላችሁ። እቺ እኮ አላህን ያመፀች ናት። ገባችሁ አይደለ? በቃ የተግማማሽ ግምግማግም ነገሩ ከዛ ይላላሱ ይላላሱና ከዚህ መጥተው ደግሞ እንደገና ልክ እንደዛው መስሏቸው እንደዛው እንደነበረችበት ሀገር መስሏት የምትላላስ አንደኛ ማንን አየው? ጮቤን ነው። የማትማር ደነዝ ደደብ ጉልቻ ጡት ማለት ነው። እንዴ ሰው እንዴት ከነበርሽበት ጅል ህይወት አትወጭም እንዴ? ኧረ በፈጣሪ ስም ያንቺስ በዛ ማለት ነው። ያንቺ እንዲያው ጥሩ ጥሩ ነገር አንደኛ ከተንቤ ተማሪ፣ ሁለተኛ ከነሄሉ፣ ሶስተኛ ከነ ፍቅር፣ ከነ ሶፊ፣ እስኪ ከነሱ ተማሪ። አንቺ 1 ሜትር ጡት ማለት ነው። ስታስጠላ። ሴት ልጅ እንዴት በዚህ ልክ እንትን ይቀልዳል? ውሸት እንደሆነ እኮ እናውቃለን። እንዴ ያች እባብ ጓደኛሽ ደግሞ አለሽ፣ ለአንቺን ለመጠቀም ብላ ቀርባሽ ይኸው 15 subscribe አላት፣ 15,000 እስካሁን ወይ ነቅነቅ። እንዲያውም ጨቢያውን አበድኩ ዘለልኩ ምናምን ካለች በኋላ ወደ 100 ወደ 52,000 እየገባሽ ነው።
እናንተ የእሷን subscribe ከምታደርጉ ለምን ቢኒን እንደ challenge ወስዳችሁ subscribe አታደርጉም? እሱ እኮ ከእውነት ጋር ነው እየተጋፈጠ ያለው። ገባችሁ አይደለ? እሱ ደግሞ ቢኒን ደግሞ ለመጠቀሚያ ነው ያገባችሁ እንጂ ቢኒን አፍቅረው አይደለም። ብታፈቅረውማ ትክክለኛ ለፍቅር ቦታ ቢኖራት ቢኒን እሺ ብላ አንገቷን ደፍታ ነበር የምትኖረው። By the way ቢኒ አይደለም የተዋረደው፣ እየተዋረደች ያለችው እየተግማማሽ ያለችው እሷ ናት። ቢኒ ወንድ ነው። ነገ ነገ ወዲያ ገንዘብ ካለ በሰማይ መንገድ አለ፣ መርጦ ያገባል። ለእሷ ይብላኝ ማለት ነው። ያገባ ይፈታሻል፣ የወለደ ምን ይልሻል የሚባል ተረት አለ እና ለማማ ጮቤ እውነት እየመሰላችሁ ሂዳችሁ የምታለቅሱ፣ ሂዳችሁ የምትገለፍጡ፣ ሂዳችሁ የምትሉ ማማ ጮቤ አልታመመሽም፣ ውሸት ነው። ዝም ብላችሁ አርፋችሁ ስራችሁን ስሩ። ከቻላችሁ ግን እየመጣችሁ እንደ challenge ቢኒን subscribe፣ like፣ share አድርጉ። ሰሚራንም ልክ እንደዛው ገባችሁ አይደለ? ሰሚራ በባለፈው ሀቁን ስላወጣች ብቻ ነው ሂዳ በሶስት strike የዘጋችበት። እች ለምቦጫ 1 ሜትር ጡት ማለት ነው ጨቤ ተብዬዋ ገባችሁ አይደለ? እና ስለዚህ ሀቅ ይበረታታ። በዚሁ አጋጣሚ ልንገራችሁ፣ እኔ የምለው አንድ አንድ የረሳሁት ነገር አለኝ። ቢኒና ሰሞ ታረቁ እንዴ? እሪ ይህን ነው መሸሸት። በባለፈው ሚስጥር እንወጣጣለን እየተባባላችሁ አልነበር እንዴ? መልስ እየተሰጣጣችሁ እናንተም prank ነው እንዴ? እሪ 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 ረስቸው ማለት ነው። እና ስለዚህ ሰሞ ጎበዝ ጀግና፣ ልታበረታቷት ይገባል። ሰሞይንም challenge እስኪ አንዳንዴ ያዙ። አንዳንዴ challenge ይዛችሁ ሰሞንም 100 ቢኒንም 100 አስገቡ። ምክንያቱም የሚጠቅማችሁን ሰው አስገቡ። የማይጠቅማችሁን ሰው በታስገቡትም አይ ምንም እንትን የሚጠቅማችሁ ነገር የለም። ስለዚህ እንደዛ አድርጉ። ምክንያቱም መበረታታት ስላለባቸው አንዳንዴ እህቶቻችንን ግዴታ ማበረታታት ግድ ይለናል ማለት ነው። ገባችሁ አይደለ? ቢኒንም ልክ እንደዛው አበረታቱት። ከዛ ውጭ ግን እማማ ጮቤን እየሄዳችሁ የምታለቅሱ እውነት የመሰላችሁ እህቶቻችን አላችሁ። እውነት አይደለም። እነሱ አውቀው fake ነው፣ fake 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 ነው። እና ይህን ነው የምላችሁ። እንግዲህ ዛሬ ፉፉ እና ማናት ፍቅር ደግሞ ዛሬ በቲክታክ መጥተው ነበር። ዘና ፈታ ብለው ነው የሄዱት። እየጨፈሩ ነበር፣ አይቻቸዋለሁ። ምናምን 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 ትላላችሁ፣ ትለያላችሁ፣ ያጣፍጥላችሁ ብያለሁ። እኔ ግን ግራ የገባኝ ነገር አንድ ሰው ሙስሊም ሆኖ ማክበር አይደብርም? ቶፊቅም ልክ እንደዛው ካለፈ በኋላ ብትሄድ መልካም ነው ብዬ ነው የማስብ እንጂ ነገሩ እሷን የመጣችሁ ቶፊቅ የተንቤ ነው የመጣችሁ እና አንዳንድ ሙስሊሙ ወንድሞቻችን በማይሆን ነገር ቦታ ባትገኙ መልካም ነው ብዬ ነው የማስበው። ምክንያቱም እዱንያ ብላሽ ማንም ይብላሽ ይባላል አደለ? እዱንያ ነገ ጧት ጥለናት እንሄዳለን። ይህን መርሳት የለባችሁም። እንግዲህ ዛሬም ሶፊ surprise ሆናለች። ምንድን ነው ፈጣሪ ወቀው፣ እንግዲህ ፈጣሪ ወቀው። መኪናዋ ቶፊቅ የቆመባት መኪና ነው የምትመስል፣ ይመሳሰላሉ። እንግዲህ surprise አድርገዋታል። ዛሬ ማታ ጠብቁ ተብላችኋል። እንደዚሁም ደግሞ ሶፊዬን subscribe፣ like፣ share እያረጋችሁ አበረታቱ። እንግዲህ ቶፊቅ 3 ሚሊየን በልተሃል ተብሏል። 3 ሚሊየን ሶፊ ሰርታ ነው የምታመጣው። አረብ ሀገር ተሰርቶ 3 ሚሊየን ሳይሆን 300,000 ብር ይዛ ከገባች ሶፊ ራሱ ጎበዝ ናት ብዬ ነው የማስበው። 3 ሚሊየን አይገኝም። የማይገናኝ ነገር እያመጣችሁ ያልበላውን ልጅ የሰው ልጅ አታብሉ። አላህን ፍሩ። አሁን ሶፊ በዚህ አቅም ተሰርቶ 3 ሚሊዮን ያዘሽ አረብ ሀገር ሰላማት መሆናችሁ ነው። አረብ ሀገርን እኛ እናውቀውም እንዴ? ሁላችንም እናውቀዋለን። ጅን በግራ እጅ ስለሚሰጡን ጅን ነው የሚወስደው ብሩን እና 3 ሚሊዮን ቶፊቅ በልቶ እንዲያው ስታወሩ ትንሽ አይሰቀጥጣችሁም? ምድረ ባለየ ሁሉ ቶፊቅ 3 ሚሊዮን አልበላም። ከበላ በላብኝ የምትል ሰው ካለ ደግሞ ኑ ይከፈላችኋል። ግን ዝም ብላችሁ ያልሆነ ነገር አትቀባጥሩ። በአላህ ቶፊቅ የተቃወምነው በኒካህ ስለቀለደ ብቻ ነው እንጂ ዝም ማለት እንችላለን። ግን በማይቀለድበት ስለቀለደ ነው የሰደብ ነው። አለቀ። ግን ያልበላውን ደግሞ እንድታበሉት ደግሞ አንፈቅድላችሁም። አንዳንድ እባቦች እዛው ቂጥ ለቂጥ የምትሄዱ ማለት ነው። ስርዓት አድርጉ። ሰው ያልበላው እንዴት በላ ብላችሁ ስታወሩ ትንሽ አይሰቀጥጣችሁም እንዴ? በአላህ እሪ የእናንተስ በዛ። 3 ሚሊዮን 3 ሚሊዮን 3 ሚሊዮን 3 ሚሊዮን አውሮፓ ያለ ሰው ማለሽ ይሰራል። እንዲያው አሁን አረብ ሀገር ተሰርቶ 3 ሚሊዮን ቶፊቅ በላ። ኧረ እናንተስ በዛ። እንዲያው ሞትን እንኳን ፈጣሪ ፈጠረ።
ሞት ባይኖር እኮ እኛ በኒ አደም አንቻልም ነበር ከምር። እና ቶፊቆ በዚህ ስላየሁ ደስ ብሎኛል። ዛሬ ፈታ ዘና ብሎ ስለመጣ እውነት ለመናገር ደስ ብሎኛል። ምክንያቱም በባለፈው እንደዛ ያረጋችሁት አላህ ጀዛችሁን ይክፈላችሁ። ግን ለሰው ልጅ መጥፎ አትመኙ። የፈለገ ጥፋት ካለበት እንደኛ ውቀጡት፣ እንደኛ ስደቡት እንጂ ክፋትን አትመኙለት። ከምር ቶፊቅ ምክንያቱም በጣም ስርዓት ያለው፣ ስታናግሩት ለሰው ልጅ ክብር ያለው ልጅ ነው፣ ልንገራችሁ ማለት ነው። ስለዚህ ከእንደዚህ አመለካከት ከእንደዚህ የሆነ ሰጣ ገባ ወጥታችሁ subscribe አድርጉት። በተለይ የኛ ልጆች ይመለከታችኋል። እየሄዳችሁ ቶፊቆን 300,000 አስገቡት። ምቀኛና ምንድን ነው የሚባለው ሸረኛ ይቃጠል ማለት ነው። እየሄዳችሁ ቶፊቅን አለንላችሁ አለንል ቶፋ በሉት። እኔ ወላሂ በጣም ነው የምወደው ቶፊቅ፣ ላላህ ብዬ አላስመስልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።